ኢብኑ አብዱላህ ኢብኑ አብዱልሙጠሊብ ኢብኑ ሐሽም ኢብኑ አብዱ መናፍ ኢብኑ ቁሰይ ኢብኑ ኪላብ። የመካ ነዋሪዎች ዘንድ ማንኛውም ልጅ ገና እንደተወለደ በገጠራማው ክፍል ለሚገኙ አሳዳጊዎች መስጠት የተለመደ ተግባር ነበር። ይህንንም የሚያደርጉት ልጆቻቸው በአካል፣ በመንፈስና በስነ ልቦና ጠንካራ እንዲሆኑ፣ ችግርና ፈተናን እንዲለምዱ፣ ያልተበረዘና የጠራ የአረብኛ ቋንቋ ተናጋሪ እንዲሆኑ በማሰብ ነው። በዚህም ስራ ከሚታወቁ የበኑ ሰዓድ ጎሳዎች የሆነችው ሐሊመት ሰዓድያ ሙሐመድን ሰለላሁ ዐለይሂ ወሰለም የማሳደግ ኃላፊነትን ወሰደች። ቤቷም በብዙ ተአምራትና ጸጋዎች ተሞላ። 4 ዓመታትን ከአሳዳጊያቸው ጋር ከቆዩ በኋላ አንድ እንግዳ የሆነ ክስተት ተፈጠረ። ሙሐመድ ሰለላሁ ዐለይሂ ወሰለም በመስክ ላይ እየተጫወቱ ሳሉ ጅብሪል ዐለይሂ ሰላም ደረታቸውን ከፍቶ ልባቸውን በማውጣት የሸይጣን ድርሻ የሆነችውን ጥቁር ክፍል አስወገደ። ልባቸውንም በወርቅ ሳህን ላይ በዘምዘም ውሃ አጥቦ ወደ ቦታዋ መለሳት። በዚህ ክስተት የተደናገጠችው ሀሊማ በፍጥነት ወደ እናታቸው አሚና በመሄድ አስረከበቻቸው። በማህፀን ውስጥ ሳሉ አባታቸውን ያጡት ሙሐመድ ሰለላሁ ዐለይሂ ወሰለም ገና በ6 ዓመታቸው እናታቸውንም ሞት ነጠቃቸው። እሳቸውን የማሳደጉን ኃላፊነት አብዱል ሙጠሊብ ወሰዱ። እስከ 8 ዓመታቸው ከቆዩ በኋላ የአያታቸውን ህልፈት ተከትሎ ከአጎታቸው አቡ ጣሊብ ጋር መኖር ጀመሩ። ችግር፣ መከራ፣ ፈተና፣ ብቸኝነት ተደራረበባቸው። አላህ ሱብሓነሁ ወተዓላ ያለሱ መጠጊያ፣ ያለሱ ረዳት፣ ያለሱ ተንከባካቢ እንደሌላቸው እንዲያውቁ አደረጋቸው። ጠንካራና ለምንም የማይበገሩ ሆነውም አደጉ። በወጣትነታቸው ጥቂት ገንዘብ እየተከፈላቸው ፍየል ጠባቂ ሆነው ሰርተዋል። በማህበረሰቡ ዘንድ የተወደዱ፣ ፍጹም ታማኝ፣ እውነተኛ፣ የነኩት ሁሉ የሚሳካላቸው አስተዋይ እንደነበሩ ጠላቶቻቸው ሳይቀር ይመሰክሩላቸዋል። በተለያዩ ማህበራዊና ፖለቲካዊ ክንውኖች ላይ ንቁ ተሳትፎም ነበራቸው። ከነዚህም ውስጥ የፉጃር ጦርነት፣ የፉዱል ስምምነት፣ የካዕባ ዳግም ግንባታ በዋነኝነት ይጠቀሳሉ። ወንድም ይሁን ሴት፣ ከባላባት እስከ ባሪያ ሁሉም ወጣቱን ሙሐመድ አስጠንቅቀው ያውቋቸዋል። የወደፊት ዕጣ ፈንታቸው ብሩህ እንደሚሆንም ማንም ጥርጥር የለውም። የሰውን ክብር በግጥምና ስም በመስጠት በማዋረድ የተካኑት የአረቢያ ህዝቦች እሳቸውን ግን ሙሐመዱል አሚን ወይም ታማኙ ሙሐመድ በማለት ይጠሯቸዋል።